በዚህ ቪዲዮ የምናየው ኮምፒውተራችን ላይ የጫናቸውን application ኖች በሙሉ በአንድ ቦታ ላይ እንዴት ነው ማየት የምንችለው የሚለውን እናያለን ማለት ነው። ይህ የሚጠቅመን አንዳንድ ጊዜ የጫናቸውን ፕሮግራሞች በሙሉ ላናያቸው እንችላለን ወይም ደግሞ ላንጠቀምባቸው እንችላለን። ስለዚህ ከኮምፒውተራችን ላይ እንዴት ነው ማስወገድ የምንችለው፣ የምንጠቀምበትን ብቻ application sort አድርገን የማንጠቀምበትን አጥፍተን PC ያችን ሳይጨናነቅ የመስሪያ ክልል ኖሮት እንድንሰራ፣ ስራችንን እንድንሰራ የሚያስችለንን አቅም እንዲይዝ ማድረግ የሚያስችል ነው ማለት ነው። ሁለት ኦፕሽኖች አሉ። አንደኛው control panel ውስጥ ገብተን የምናይበት method ነው። ሁለተኛው ግን the best application ኑን by icon ኑ የምናይበት ነው ማለት ነው። በመጀመሪያ control panel ጻፍኩኝ፣ እዚህ ጋር መጣልኝ። ከዛ programs፣ ከዛ programs and feature ላይ ገባሁኝ። ከዛ ይኸው እዚህ ጋር የተጫኑትን ፕሮግራሞች በሙሉ ያሳየኛል ማለት ነው። እዚህ ጋር ይሄኛው ነው። እዚህ ውስጥ ገብቼ uninstall ማድረግ እችላለሁ ማለት ነው የምፈልገውን። ይሄ ግን the best way አይደለም። ብዙ ጊዜ hide ሆነው ሳናያቸው ኮምፒውተራችንን የሚያጨናንቁ ግን ኮምፒውተራችን ላይ ተጭነው ብዙ ጊዜ የኖሩም ሊሆኑ ይችላሉ። ስለዚህ እንዴት ነው ማጥፋት የምንችለው በ icon ናቸው sort አድርገን የሚለውን እናያለን ማለት ነው። ሁለት ኦፕሽኖች አሉ ይህንን ለማየት። አንደኛው option folder፣ እዚህ ጋር folder ከፍታለው። ከዛም This PC፣ PC ውስጥ እገባለሁ። ከዛም በኋላ shell ሁለት ነጥብ አረግና apps folder ከዛ enter ማድረግ ነው። አሁን እዩት፣ እዚህ ጋር ሁሉንም application ኖች፣ ኮምፒውተር ላይ የተጫኑትን application ኖች በሙሉ እዚህ ጋር በደንብ ማየት እችላለሁ ማለት ነው በግልጽ። ስለዚህ ይኸው እዚህ ጋር የምፈልገውን፣ ማጥፋት የምፈልገውን ፕሮግራም በ icon sort አድርጌ ማጥፋት እችላለሁ ማለት ነው ከኮምፒውተሬ ላይ። ይኸው እዩት። ለምሳሌ Skype ማልፈልገው ከሆነ ይኸው እዚህ ጋር uninstall ማድረግ እችላለሁ። አሁን እዚህ ጋር እንደምታዩት ሶስት type Skype አለ። ማልፈልገው ከሆነ ማስወገድ እችላለሁ ማለት ነው። ሌላኛው ደግሞ እዚህ ጋር ለምሳሌ Cinema 4D ማልፈልገው ከሆነ uninstall ማድረግ እችላለሁ ማለት ነው። ይኸው ሌላኛው ደግሞ ይሄንኑ ራሱኑ በዚህ method በ header search በማድረጊያ header search አድርጌ ነው ያገኘሁት። ሌላኛው run shell ሁለት ነጥብ ታደርጋላችሁ። ከዛም በኋላ apps folder ከዛ enter ማድረግ ነው። ይኸው እዚህ ላይ ያመጣኛል። በለዚህ በሁለቱ option ኖች search እያደረጋችሁ application የማትፈልጉትን application ከ PC ያችሁ ላይ ማስወገድ ትችላላችሁ ማለት ነው። ከኮምፒውተራችሁ ውስጥ የተለያዩ application ኖችን የምታጠፉበት ምርጡ way ነው፣ በ icon ለይታችሁ ማለት ነው። ስለዚህ ይህን method ተጠቀሙት። ለዛሬ ይህን ቪዲዮ አይተናል። በሌላ በምርጥ ቪዲዮ እና አስተማሪ ቪዲዮ እስከምንገናኝ ድረስ bye።